ሐዘኔም ደስታዬም አንተ ነህ። ከአንተ ውጪ ማንም የለኝም። ተስፋዬ አንተ ነህ ናቱዬ። ከዚህ በኋላ የኔን ድርሻ እንድታስተዳድር እፈልጋለሁ። ደግሞ ሉሊት ጥሩ ሰው አይደለችም። የድርጅቱን 15% አስፈራርታ ወስዳብኛለች። ያንን እንድታስመልስልኝ እፈልጋለሁ።
ቤዝ፣ ምን እያልሽ ነው? እንዴት ላለፋ ሰው ድርሻሽን አሳልፈሽ ትሰጫለሽ? ደግሞ ይህን ስታረጊ እንዳለ የድርሻዎቹ ባለቤቶች ማወቅ ነበረባቸው።
ፈልጌ እኮ አይደለም የሰጠዋት ናቱ። አንዳንድ ጊዜ ለምትወዳቸው ሰዎች ስትል የማትፈልገውን ነገር ታደርጋለህ። ቦታው ላይ ስትሆን ነገ ምን ሊሆን እንደሚችል አታውቅም። እኔም በሰዓቱ ሰርጌ እንዳይቋረጥ ስለፈለግኩ ነበር ያንን ያደረግኩት።
ቆይ ያስፈራራችሽ በማን ነው? አባትሽን ይመለከታል እንዴ?
አይ፣ በአባቴ እንኳን አይደለም። ከዚህ በፊት የሰሯቸውን ስህተቶች እንዳላውቀብኝ ነው። እናም እሱን እናገርና ሰርግሽ እንዲቋረጥ አደርጋለሁ አለችኝ። እኔ ደግሞ አንተንም አባዬንም ማጣት አልፈልግም ነበር።
ማለት ምንድን ነው ያወቀችብሽ?
እኔና ፂ ተመሳጥረን አንተ ልደፍረኝ ነው ያልኩትን እና በግድ እንድታገባኝ ያሳመንኩበትን ድምፅ ቀርታኝ ነበር።
ምን የሚል አባባል አለ መሰለሽ? ምኑን ለምኑ አዘዘበት የሚባል አባባል አለ። አንቺ እኔን ወጥመድ ውስጥ ለመክተት ደፋ ቀና ስትይ፣ እሷ ደግሞ በጎን አንቺ። ህይወት እንደዚህ ናት ቤዛ።